ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁን እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በትግራይ ክልል የሚገኙ የሃይማኖት መሪዎች በክልሉ ሰዎች በረሃብ እየሞቱ ስለመሆኑ መናገራቸው ተዘግቧል። በትግራይ ክልል የሚገኙ የሃይማኖት መሪዎች በክልሉ ሰዎች በረሃብ እየሞቱ ስለመሆኑ መናገራቸውን የዘገበው ዶቼ ቬለ ነው። የሃይማኖት መሪዎቹ ዓለም አቀፍ የረድኤት ድርጅቶች በክልሉ ያቋረጡትን የምግብ እርዳታ በአስቸኳይ እንዲቀጥሉ መማጸናቸውንም ዘገባው ጠቅሷል። በክልሉ ለተረጂዎች የታሰበውን እርዳታ የዘረፉ አካላት ለሕግ እንዲቀርቡም የክልሉ ሃይማኖት አባቶች ጠይቀዋል ተብሏል። ከጥቂት ሳምንታት በፊት የዓለም ምግብ ፕሮግራምና የአሜሪካ የእርዳታ ድርጅት ዩኤስአይዲ ወደ ትግራይ ክልል የሚልኩትን እርዳታ ማቋረጣቸው ይታወሳል። ድርጅቶቹ እርዳታውን ለማቋረጣቸው ሰበብ ያደረጉት የላክነው እርዳታ ተሰርቆ ለሌላ አገልግሎት ውሏል የሚል ነበር። ወደ ተከታዩ መረጃ እንለፍ። በራያ አላማጣ አካባቢ ከ1600 በላይ መንግስት ጡረተኞች ለከባድ ችግር መጋለጣቸው ተሰምቷል። የመንግስት ጡረታ ተከፋዮቹ የሰሜኑ ጦርነት ከተቀሰቀሰ ወዲህ የጡረታ ክፍያቸውን እንዳላገኙና በዚሁ ሳቢያ በተከሰተ የምግብ እጥረት የቤተሰቦቻቸው አባላት ለህልፈት እንደተዳረጉባቸው መናገራቸውም ተዘግበዋል። የመንግስት ሰራተኞች ማህበራዊ ዋስትና አስተዳደር በበኩሉ ያልተከፈሉ የጡረታ ክፍያዎችን ለመፈጸም መረጃዎችን እያጣራና እያመሳከረ መሆኑን ገልጿል የተባለው የጡረተኞቹ ተወካዮች የጡረተኞች ማህደር ከማይጨው ወደ አማራ ክልል ሰሜን ሸዋ ዞን እንዲዘዋወርላቸውም ጠይቀዋል ተብለዋል። ወደ ሶስተኛው መረጃ እንለፍ። ጋዜጠኛ ተመስገን ደሳለኝ ዛሬ ጠዋት በጸጥታ ኃይሎች ቁጥጥር ስር መዋሉ ተሰምቷል። ጋዜጠኛ ተመስገን ደሳለኝ ዛሬ ጠዋት 12 ሰዓት ተኩል ላይ ሲቪል የለበሱ ጸጥታ ኃይሎች ወደ ቤቱ በመሄድ ለጥያቄ እንፈልግሃለን ብለው እንደወሰዱት ነው የተሰማው። ቤተሰቦቹ እንደገለጹት የጸጥታ ኃይሎቹ ተመስገንን ወዴት እንደወሰዱትና ለምን እንደሚፈልጉትም የታወቀ ነገር የለም። ከዚህ ቀደም ጋዜጠኛ ተመስገን ደሳለኝ በህቡዕ የተደራጀ ቡድን በመመስረት በተለያዩ የአገሪቱ አካባቢዎች ብጥብጥ እንዲፈጠርና የሰው ሕይወት እንዲያልፍ በማድረግ በሚል ክስ፣ በኋላም የመከላከያን ሚስጢር በማውጣት የሰራዊቱን ስም አጥፍተሃል በሚል ክስ ተከሶ ለወራት በቂሊንጦ ማረሚያ ቤት ሆኖ የፍርድ ሂደቱን ሲከታተል መቆየቱ ይታወሳል። በዚህም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ጥቅምት 21 2015 ሁሉንም ክሶች ውድቅ በማድረግ የሐሰት መረጃ ማሰራጨት በሚል ክስ ብቻ ከውጭ ሆኖ ማስረጃዎችን በማቅረብ እንዲከራከር በመወሰን በ30 ሺህ ብር ዋስ እንዲፈታ ወስኖ የነበረ ሲሆን የካቲት 30 2015 የመጨረሻ ፍርድ ለመስጠት ቀጠሮ የሰጠው ከፍተኛ ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ ከቀረበበት ክስ በነጻ እንዲሰናበት ወስኗል። ያም ሆኖ በድጋሚ ቅዳሜ ግንቦት 12 2015 ምሽት ላይ በአዲስ አበባ ጃን ሜዳ አካባቢ ከሚገኘው መኖሪያ ቤቱ ለጥያቄ ትፈለጋለህ ተብሎ በጸጥታ ኃይሎች የተወሰደው ጋዜጠኛው በአዲስ አበባ ሜክሲኮ አደባባይ አካባቢ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ ተወስዶ ለ2 ሰዓት ገደማ የቆየ ሲሆን ምሽት 5 ሰዓት ገደማ መለቀቁም ይታወሳል። ጋዜጠኛ ተመስገን ደሳለኝ ዛሬ ጠዋት ሲቪል በለበሱ ጸጥታ ኃይሎች የተወሰደው ከዚህ ቀደም በፍርድ ቤት ነጻ ከተባለበት ክስ ጋር በተያያዘ ይግባኝ ተጠይቆበት ይሁን ወይንም ሌላ አዲስ ክስ ተመስርቶበት እስካሁን የታወቀ ነገር የለም። ወደ አራተኛው መረጃ እንለፍ። የሕዝብ ተወካዮች ምክር ቤት በጀት ቋሚ ኮሚቴ ትላንት ባዘጋጀው ህዝባዊ ውይይት ላይ መንግስት በቀጣዩ በጀት ዓመት ለመንገድ ፕሮጀክት የመደበው በጀት አነስተኛ ስለመሆኑ አስተያየት ሰጪዎች እንዳነሱ ተሰምቷል። መንግስት 300 ያህል ለሚገመቱ ለፌዴራል መንገድ ፕሮጀክቶች የመደበው በጀት 68.4 ቢሊዮን ብር ሲሆን ለ100 ያህል የመንገድ ፕሮጀክቶች ከ100 ሚሊዮን ብር ያላነሰ በጀት እንደተመደበላቸው ከዝርዝር የበጀት ሰነዱ ላይ ተመላክቷል። ገንዘብ ሚኒስቴር አስተያየት ሰጪዎች ላነሷቸው ስጋቶች በሰጠው ምላሽ ጉዳዩ በበጀት አስተዳደር ማለትም ለካፒታል ፕሮጀክቶች የተያዙ በጀቶችን በማሸጋሸግ እንደሚታይ ገልጿል ተብሏል። በመጨረሻም ኢትዮጵያ በሁለት ነዳጅ ጫኝ መርከቦች የቀየረችው አባይ 2 መርከብ ጅቡቲ ደርሳለች። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ በሁለት ነዳጅ ጫኝ መርከቦች ምትክ የቀየረው አባይ 2 መርከብ ጅቡቲ መድረሱ ተሰምቷል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ በቅርቡ ለኪሳራ ዳርገውኛል ያላቸውን 42,000 ሜትሪክ ቶን የመጫን አቅም ያላቸው ሁለት ነዳጅ ጫኝ መርከቦችን በድርድር መቀየሩን ማሳወቁ ይታወሳል። ድርጅቱ በሁለት መርከቦች ምትክ የቀየራት አባይ 2 በትናንትናው ዕለት ጅቡቲ ስትደርስ በጅቡቲ የሁለቱ ሀገራት ከፍተኛ ባለስልጣናት በተገኙበት ደማቅ አቀባበል ተደርጎላታል የተባለው አባይ 2 መርከብ በኢትዮጵያ የባህር ትራንስፖርት ታሪክ ግዙፍ የዕቃ ጫኝ መርከብ መሆኗ የተገለጸ ሲሆን የባህር ትራንስፖርት ስራውን ወደ አዲስ ምዕራፍ የሚያሸጋግር እንደሆነ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በማህበራዊ ትስስር ገጹ ባጋራው መረጃ አስታውቋል። በቅያሬ የመጣችው አባይ ሁለት መርከብ 63,229 ቶን የመጫን አቅም ያላት መሆኑንም ከኢትዮጵያ የባህር ትራንስፖርትና ሎጂስቲክስ የተገኘው መረጃ ያመለክታል። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
Audio Jungle.
እነዛ ጉዳዮች ቤት